嗨，大家好，ሰላም የዚህ የዩቲዩብ ቻናል ቤተሰቦች፣ ያው እንደምታውቁት በዚህ ቻናል ከዚህ በፊት ብዙ የቻይንኛ ትምህርቶች ሲለቀቁ ቆይተዋል። አሁን ደግሞ እንዲሁ በአካል በቪዲዮ አንዳንድ ነገሮችን እያብራራን ለማስተማር በዚህ አይነት መልኩ መጥተናል። ስለዚህ ያው መጀመሪያ ራሴን ለማስተዋወቅ ያክል ኢንስትራክተር ደጉ እባላለሁ። የቻይንኛ ቋንቋ ለብዙ ዓመታት ሳስተምር ኖሬያለሁ። አሁን ደግሞ በዩቲዩብ እና በተለያዩ social media ዎች ያው ለማስተማር መጥተናል ማለት ነው። እና ምንድነው ከብዙ አመት ልምዴ ተነስቼ የተረዳሁት ነገር ቢኖር አንድን አዲስ ቋንቋ በአጭር ጊዜ አቀላጥፎ ለማውራት በጣም ሁነኛ መፍትሄ የሚሆነው ምንድነው? በጥያቄና መልስ መልክ መማር ነው። ስለዚህ ተማሪዎች ጥያቄውን እየጠየቁ እየመለሱ ራሳቸውን practice እየተደራረጉ በቀላሉ ቋንቋውን ይለምዱታል ማለት ነው። ምክንያቱም ሌላው ነገር ምንድነው? ቋንቋ communication ጥያቄና መልስ ነው አብዛኛው ነገሩ። አንዱ ሲጠይቅ አንዱ ሲመልስ እንደዚህ ነው የሚቀጥለው እና ለዛ ነው more እኛ በዚህ ቻናል በጥያቄና መልስ መልኩ የመጣነው ማለት ነው። ስለዚህ ወደ ዛሬ ትምህርታችን ስንመጣ lesson 1፣ የመጀመሪያው lesson ኣችን ያው አምስት ጥያቄና መልሶችን ነው ይዘን የመጣነው። አሁን አምስቱንም roughly አስተዋውቃችሁና በቀጣይ ደግሞ ማለት በዚህ ቪዲዮ ነው እያንዳንዱ እየጻፍን እያብራራን እንሄዳለን ማለት ነው። ስለዚህ የመጀመሪያው ምንድነው? 你好 የሚለውን ነው። ማንኛውንም ቻይናም ሊሆን ይችላል፣ ቻይንኛ ተናጋሪ የሌላ ሀገር ዜጋም ሊሆን ይችላል። ሰላም ለማለት ስንፈልግ 你好 ነው የምንለው። So simple ነው። መልሱም 你好፣ ሰላም ሲባል ሰላም 你好። ያው በኋላ 你 ምንድነው፣ 好 ምንድነው፣ አንድ ላይ ምን አይነት ትርጉም አለው የሚለውን እናያለን ማለት ነው። ሁለተኛ 你好吗 የሚለውን ነው የምናየው ማለት ነው። 你好吗 የሚለውን ስናይ ከ 你好 ምንድነው የተጨመረው? 吗 የምትለዋን ቃል ብቻ ነው የጨመርነው። 吗 በየትኛውም አረፍተ ነገር መጨረሻ ላይ ሲጨመር ጥያቄ ይሆናል ማለት ነው። ስለዚህ ጥያቄ ለመፍጠር ነው። ስለዚህ 你好 የሚለውን 你好吗 ስናደርገው ሰላም የሚለውን ሰላም ነው የሚል አይነት ትርጉም ይኖረዋል ማለት ነው። ስለዚህ መልሳችን ምን ይሆናል? 我很好 እንላለን። 我很好፣ እኔ ደህና ነኝ እንላለን ማለት ነው። ሶስተኛው ምንድነው? 你叫什么名字 የሚለው፣ 你叫什么名字፣ አንተ ማን ተብለህ ነው የምትጠራው ወይም አንቺ ማን ተብለሽ ነው የምትጠሪው የሚል ጥሬ ትርጉም ቢኖረውም ስምን ለመጠየቅ ነው የምንጠቀመው። ስለዚህ ማንኛውም ቻይናም ሆነ ቻይንኛ ቋንቋ ተናጋሪ ሰው ስሙን መጠየቅ ከፈለግን 你叫什么名字 እንላለን ማለት ነው። ስምህ ማን ነው ወይም ስምሽ ማን ነው ማለት ይሆናል ማለት ነው። ስለዚህ ስንመልስ 我叫 ብለን ስማችን እንናገራለን ማለት ነው። ለምሳሌ 我叫ደጉ ካልኩኝ እኔ ስሜ ደጉ ነው፣ ደጉ እባላለሁ ማለት ሲሆን እናንተም እንደዚሁ 你叫什么名字 ስትባሉ ያው የራሳችሁን ስም ለመናገር 我叫 ብላችሁ ስም ይሆናል ማለት ነው። ሌላኛው ምንድነው? 你今年几岁 የሚል ነገር ነው ያለው። 你今年几岁፣ ዘንድሮ ወይንም በዚህ አመት እድሜ ወይም እድሜሽ ስንት ነው የሚል ትርጉም ጥሬ ትርጉም ያለው ሲሆን 你今年几岁 በማለት እድሜን መጠየቅ እንችላለን ማለት ነው። ስለዚህ 你今年几岁 ሲባል 我今年 እኔ በዚህ አመት ወይም ዘንድሮ 30岁 30 ዓመቴ ነው።
ስለዚህ እድሜያችሁን ለመናገር 我今年 ትሉና ቁጥር ከዛ 岁 መጨመር ነው። 我今年20岁፣ 25岁፣ 30岁፣ 33岁 እያላችሁ እንትን ትላላችሁ፣ መናገር ትችላላችሁ ማለት ነው። የመጨረሻው 你住在哪里 የሚለውን ነው። 你住在哪里 ስንል ወይንም 你住在哪儿 ስንል የት ነው የምትኖረው ወይንም የት ነው የምትኖሪው የሚል አይነት ጥያቄ ነው። ስለዚህ መልስ ስንሰጥ 我住在 ብለን የምንኖርበትን ቦታ እንናገራለን ማለት ነው። 比如说 ለምሳሌ አንድ ሰው አዲስ አበባ ነው የምኖረው ማለት ከፈለገ 我住在亚的斯亚贝巴 ይላል ማለት ነው። 我住在亚的斯亚贝巴። ስለዚህ እንዲህ እያልን በጥያቄና መልስ practice እያደረግን እንቀጥላለን። ስለዚህ ከዚህ ቀጥሎ አሁን እየጻፍን እያንዳንዱን ቃል እየተረጎምን ወደ more understand ወደምታደርጉበት ትምህርት እንቀጥላለን ማለት ነው። እሺ። 好，我们继续እንቀጥል። ስለዚህ በጽሁፍ እየጻፍን practice ለማድረግ ያክል ከመጀመሪያው ስንጀምር አንደኛ 你好፣ 你好 የሚለውን ነው ያየነው። 你好 ይሄ በ character ነው። ይሄኛው ደግሞ በፒንyin ስንጽፍ 好 ይሆናል ማለት ነው። 你好። ስለዚህ 你好 ማለት ምንድን ነው? ሰላም ማለት ነው። ሰላም ስንል መልሱ ራሱ 你好 ይሆናል። መልሱ ራሱ 你好 ይሆናል። ሰላም ማለት ነው። ስለዚህ አሁን እያንዳንዱን ስናይ 你 የሚለው ምን ማለት ነው የሚለውን ስናይ 你 ማለት አንተ ወይም አንቺ የሚል ትርጉም ያለው ሲሆን 好 የሚለው ደግሞ 好 የሚለው ደህና ወይንም ጥሩ የሚል ትርጉም ይኖረዋል ማለት ነው። ስለዚህ አንድ ላይ 你好 የሚለው ምን አይነት ትርጉም ሊሰጥ ይችላል ማለት ነው? 对不起，你好 አንተ 你 ወይንም አንቺ ደህና የሚል ትርጉም የሚሰጥ ሲሆን ለማለት የተፈለገው ሰላም ለማለት ነው። ስለዚህ 你好 ሲባል 你好 ይሆናል። ወደ ሁለተኛው ስንመጣ ደግሞ 你好 የሚለው ላይ አንድ ቃል ብቻ ነው የምንጨምረው፣ 吗 የምትለዋን ብቻ እንጨምራለን ማለት ነው። 你好吗，你好吗። ስለዚህ አሁን ይህንን ትርጉሙን ለማወቅ 你 ማለት አንተ ወይ አንቺ ሲሆን 好 ማለት ደግሞ ደህና ሲሆን 吗 ሲሆን አንተ ወይንም አንቺ ደህና ነሽ ወይም ደህና ነህ የሚል ትርጉም የሚሰጥ ሲሆን ለማለት የተፈለገው ሰላም 你好 ሰላም አልነበረ 吗ን ስንጨምር ሰላም ነው የሚል ትርጉም ሰላም ነው። ስለዚህ ሰላምታ ነው። ሰላም ነው ሲባል 我 መልሱ ምን ይሆናል? 我很好 ይሆናል ማለት ነው። 我很好，我很好，我很好 ይሆናል። ይኸኛው አራት ነጥብ ነው። Circle ነው የሚሆነው በቻይነኛ ሲሆን 我很好，我很好 ይሆናል። ትርጉሙን ስናይ 我 ማለት እኔ ማለት ሲሆን 很 በጣም ሲሆን 好 ጥሬ ትርጉሙ እኔ 我 እኔ፣ 很 በጣም፣ 好 ደህና ነኝ፣ ደህና። ስለዚህ እኔ በጣም የምትለዋን እንዘላታለን። ምክንያቱም በቻይንኛ ሲሆን 我很好 ነው የምንለው። እኔ በጣም ደህና ነኝ የሚል ነገር ቢሆንም ግን በአማርኛ ወይ በእንግሊዝኛ ስትተረጎም በጣም የምትለዋ ትቀርና እኔ ደህና ነኝ ይሆናል ማለት ነው። ስለዚህ አንድ ሰው 你好吗 ቢለን 我很好 እንላለን። እኔ ደህና ነኝ። ስለዚህ ወደ ሶስተኛው ጥያቄና መልስ ስንሄድ ሶስተኛው ምንድን ነው? 你叫什么名字 ነው። 你叫什么名字？你叫什么名字？你叫什么名字？名字 ግ ያው nasal ስለሆነች silent ነው ብዙ ጊዜ የምትሆነው። ስለዚህ 你叫什么名字 የሚለውን ቃል በቃል ለመተርጎም ከተፈለገ 你 ማለት ምን ማለት ነው? አንተ ወይም አንቺ። ይህን ነገር ያው እንደጋግመዋለን ገና። 叫 ማለት ደግሞ 叫 መጥራት ወይንም መጠራት የሚል ትርጉም አለው። እከሌን ጥራው ማለት ነው። 叫他፣ እከሊትን ጥራት ማለት ነው። 叫他 እንላለን። መጥራት፣ የሆነን ሰው መጥራት፣ የሆነ ነገር መጥራት ሊሆን ይችላል። አሁን እዚህ ጋር ለመጠቀም የፈለግነው ግን በምን sense ነው? መጠራት በሚለው፣ እኔ የምጠራው፣ እሷ የምትጠራው፣ እሱ የሚጠራው እንደዚህ ተብሎ ነው የሚል አይነት sense ነው ያለው ማለት ነው። ስለዚህ 什么 የሚለውን እናያለን። 什么፣ 什么፣ 什么 ምን ማለት ነው። What in English። 什么 ምን ማለት ሲሆን 名字፣ 名字፣ 名字 ማለት ደግሞ ስም ማለት ነው። ስለዚህ 你 አንተ ወይም አንቺ፣ 叫 የምትጠራው ወይም የምትጠሪው፣ 什么名字 ምን ስም ወይንም ያ ይሄ ጥሬ ትርጉሙ ነው። ግን ለመባል የተፈለገው ስምህ ማን ነው፣ ስምሽ ማን ነው የሚል ነው። ዋና ትርጉሙን ስናይ ምን ማለት ነው? ስምህ ወይንም ስምሽ ማን ነው የሚል ነው። 你叫什么名字？ስምህ ማን ተብሎ ነው የሚጠራው ወይም ስምሽ ማን ተብሎ ነው የሚጠራው የሚል ጥሬ ትርጉም ቢኖረውም ስምህ ማን ነው፣ ስምሽ ማን ነው የሚል ለማለት ነው ማለት ነው። ስለዚህ መልስ ስንሰጥ መልስ እንዴት ነው የምንመልሰው? 我 እኔ ብለን ነው የምንጀምረው። 叫 空白 blank space 我叫 ስሜ ማለት ነው። ስሜ እከሌ ይባላል። ስለዚህ 我叫 ብላችሁ ስማችሁን ቀጥታ የምትናገሩት ማለት ነው። ስለዚህ 你叫什么名字 ቢባል 我叫አበበ፣ 我叫ከበደ፣ 我叫አለሙ እየተባለ መልስ መስጠት ይቻላል ማለት ነው። ስለዚህ አሁን ግልጽ ይመስለኛል። 我叫 ስሜ ይባላል። 我叫 ብለን ስም ነው። እሺ፣ ለምሳሌ 比如说我叫ደጉ፣ እኔ ስሜ ደጉ ነው ወይም ደጉ እባላለሁ። 我叫ደጉ ካልኩኝ 我叫ስሜ ደጉ ነው ወይንም እኔ ደጉ እባላለሁ እንደማለት ነው። ስለዚህ እናንተም ተለማመዱ። 你叫什么名字？我叫ብላችሁ ስማችሁ። Okay፣ ስለዚህ ወደ ቀጣዩ እንሄዳለን። ወደ አራተኛ ጥያቄ እንሄዳለን ማለት ነው። ግልጽ ካረግነው አራተኛው ጥያቄ ጥያቄና መልስ 你今年几岁 የሚለውን ነው የምናየው። እድሜ መጠየቅ ነው። አራተኛው እድሜ ነው። 你今年几岁？你今年几岁？几岁？ ዋናውን ለማለት የተፈለገውን ከመተርጎማችን በፊት እያንዳንዱን እንተረጉማለን። 你 እስቲ ንገሩኝ ማለት ነው። አንተ አንቺ። 今年今年ማለት ነው ዘንድሮ፣ ዘንድሮ ወይም በዚህ አመት። 对不起 ይቅርታ ማለት፣ 对不起 ማለት አመት። 几岁 几 ማለት ስንት ማለት ነው። 几 ስንት ማለት ነው። ይሄ ከ10 በታች ለሆነ ቁጥር ነው የምንጠቀመው። ከ10 በላይ ሲሆን ደግሞ ሌላ አለ 多少 የሚባል፣ እሱን ሌላ ጊዜ እንማራለን። 岁 መጨረሻ ላይ ከቁጥር ቀጥሎ የሚገባው እድሜ ማለት ነው። 岁 እድሜ፣ 岁数 ወይም 岁 እድሜ ማለት ነው። ስለዚህ ቃል በቃል ሲተረጎም አንተ 你 ስንል አንተ ወይም አንቺ፣ 今年 ዘንድሮ፣ 几岁 ስንት አመት ነው ወይም ስንት አመትሽ ነው ሲሆን እድሜ መጠየቅ ነው። Just ምን ለማለት ነው? እድሜ ወይንም እድሜሽ ስንት ነው? እድሜሽ ስንት ነው? እድሜ ስንት ነው የሚል ጥያቄ ነው የሚሆነው ማለት ነው። ስለዚህ ይሄ ነው ለመባል የተፈለገው። ከዛ መልስ ስንሰጥ መልስ ምን ይሆናል? 我 ብለን ነው የምንመልሰው። እኔ 今年 በዚህ አመት፣ 今年 ለምሳሌ 30岁 ብንል 30 አመቴ ነው። 我今年30岁。我今年30岁。እሺ፣ እኔ 30 አመቴ ነው ስንል ያው ቃል በቃል እስቲ እንተርጉመው። ቃል በቃል 我 ማለት ምን ብለናል? እኔ ማለት ነው። 今年今年 ዘንድሮ፣ this year ማለት ነው። ወይንም በዚህ አመት ማለት ይሆናል። 三 ማለት ሶስት ነው። 三 ቁጥር ያው በጣም ቀላል ነው። ቻይንኛ ቁጥር በቀጣይ ቪዲዮ ያው ትማሩታላችሁ። ሶስት ማለት ነው። 十 10 ነው። 十 10። ስለዚህ ሶስት ሶስት 10 ማለት 三三十 ስንል 3 10 30 ለማለት ነው። 30 30 30 ሲሆን 岁 ማለት ደግሞ እድሜ ማለት ነው። መጨረሻ ላይ እሱ ይገባል ማለት ነው። 岁 እድሜ። ስለዚህ 我对不起，我今年30岁 እኔ 30 ዓመቴ ነው። ያ ይሄ ነው የሚሆነው ማለት ነው። ጥሬ ትርጉም ግን እኔ ዘንድሮ 30 ዓመቴ ነው ወይንም እኔ በዚህ ዓመት 30 ዓመቴ ነው ማለት ነው። ወደ ሌላኛው ጥያቄ እና መልስ እና የመጨረሻው አምስተኛው ወደ እሱ ስንገባ ምንድነው? 你住在哪里 የሚል ነው። 你 ይሄ አድራሻ ለመጠየቅ ነው። 你住在哪里你住在哪里你住在哪里 የት ነው የምትኖረው ወይንም የምትኖሪው ብለን መጠየቅ ስንፈልግ 你住在哪里 እንላለን ወይንም 你住在哪儿 ማለት እንችላለን። እሺ፣ ይህንን ቃል በቃል ስንተረጉመው 你 ማለትም ማለት ነው። ይህን assignment ነው። እስቲ ደጋግሜ ስለተረጎምኩት ማለት ነው። እስቲ ራሳችሁ መልሱ። ያ 住 ማለት መኖር የሚል ትርጉም ሲኖረው 在 ማለት ደግሞ ቦታ የሚጠቁም ነው። Preposition የምንለው በእንግሊዝኛ ማለት ነው። 在 ቦታ አመልካች ወይንም ቦታ ጠቋሚ ማለትም እንችላለን። 哪里 ማለት ደግሞ የት ማለት ነው። 哪里 ወይም 哪儿 ማለት ይቻላል። 哪儿哪儿 ስንል 哪里 ወይም 哪儿 የተለያዩ ቢሆኑም I mean ይሄ አጠቃቀሙ ይሄ ሰሜን ቻይናዎች 哪儿 ሲጠቀሙ ደቡቦች 哪里 ይጠቀማሉ። ዞሮ ዞሮ የት የሚል ትርጉም ነው ያለው። እሺ፣ ስለዚህ አንድ ላይ 你 አንተ ወይም አንቺ፣ 住 የምትኖሪ ወይም የምትኖረው፣ 在哪里 ወይም 哪儿哪儿 የት ለማለት ነው። ሁለቱም ያው 哪儿你住在哪里 የሚለው ነው የሚቀድመው። 哪里对不起哪儿 የት ነው የምትኖረው? የት